ቻይናዎች የፀጉር ውበት ሚስጥር ምን እንደው ታውቃላችሁ? የሩዝ ውሃ ነው። እንግዲህ ሩዝን በተለያየ መልኩ ነው እነሱ የሚጠቀሙት ማለት ነው። እንግዲህ ከዚህ በፊትም የሩዝ ውሃ አሰራር አሳይቻችኋለሁ። ዛሬ ደግሞ የሩዙን ቅቤ አሰራር ነው የማሳያችሁ ማለት ነው። ለፀጉር እድገት ለፈጣን በጣም ምርጥ የሆነ ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ዛሬም ደግሞ እንደተለመደው ምርጥ የሆነና የምትወዱት በጣም ቆንጆ treatment ይዤላችሁ መጥቻለሁ። እዚህ ጋር ማንኛውም ሩዝ በቤታችሁ የምታገኙትን ሩዝ መጠቀም ትችላላችሁ። እዚህ ጋር እኔ የተጠቀምኩት ሩዙን 3 ማንኪያ ነው። እንደ ጸጉራችሁ ብዛት ነው። እኔ እንግዲህ ለራሴ ይሄ ጸጉሬ የኔ ጸጉር ያው ታውቁታላችሁ በጣም ብዙ ነው። ብዙም treatment ስለሚፈልግ 3 ተጠቅሜያለሁ። እንደ ጸጉራችሁ መጠን ተጠቀሙት። አንድ 5 ፍሬ ደግሞ ቁርንፍድ ተጠቅሜያለሁ ማለት ነው። ሩዙን ግን ዘፍዝፋችሁት አሳድራችሁት በነጋው ብትቀቅሉት ይበልጥ አሪፍ ይሆናል። ስትቀቅሉት ደግሞ በጣም የሆነ በቃ ምርጥ የሆነ ክሬም እንዲሆንላችሁ በደንብ አድርጋችሁ መቀቀል አለባችሁ ማለት ነው። እንግዲህ ሩዝ በጣም በ conditioner እንዲሁም በሻምፖ መልኩ በተለያየ ነገር ሌላው ቀርቶ የሩዝ ቅባት ራሱ በጣም አለ ማለት ነው። በጣም በውድ ዋጋ ማለት ነው። እናንተ ደግሞ እንደዚህ በተፈጥሯዊ ምንም ነገር የሌለው በቤታችሁ በቀላል ነገር አዘጋጅታችሁ ለፀጉራችሁ ምርጥ treatment መስራት ትችላላችሁ ማለት ነው። እንግዲህ የፀጉር ልስላሴን የፀጉር ድርቀትን በጣም በጣም ነው የሚመልስላችሁ። ለሚበጣጠስ ፀጉር በጣም ምን ልበላችሁ፣ አንዴ ብቻ ተጠቅማችሁት ራሱ የሆነ የፀጉራችሁን እድገቱን ባንዴ ላታገኙት ትችላላችሁ። ግን ደግሞ የፀጉራችሁን ልስላሴ እንዴት እንደሚሰጠው ልነግራችሁ አልችልም። በዛ ላይ ፀጉራችሁን በጣም ነው የሚያፍታታው፣ የመያያዝ አቅሙን በጣም ነው የሚቀንስላችሁ ማለት ነው። እዚህ ጋር ሩዙ በጣም የበሰለ ስለሆነ ብዙም የማጥለል ችግር የለብኝም። ግን ቁርንፍዱን አብሬ ስለፈጨሁትኝ ግዴታ ጨርቅ ነገር ተጠቅሜያለሁኝ ማለት ነው። እንግዲህ ይህን የመሰለ በጣም ቆንጆ የሩዝ ክሬም ወጥቶልኛል። እንግዲህ እየተቀባሁ ነው የማሳያችሁ። ያላችሁን ቅባት የምትጠቀሙትን ማንኛውንም ቅባት መጠቀም ትችላላችሁ። እኔ እንግዲህ እንቁላል ያው እንደ ፍላጎታችሁ ነው፣ ብቻውንም መጠቀም ትችላላችሁ። ግን እኔ ያው እንቁላል ተጠቅሜ ስለማላቅ ለፀጉሬ አንድ እንቁላል ተጠቅሜ ያለሁኝ። ግን እንቁላል ማድረግም አለማድረግም መብታችሁ ነው። ግን ብታደርጉ ይበልጥ ጥቅሙን ታገኛላችሁ እንጂ አትጎዱም። ግን ደግሞ የማትፈልጉ ከሆነ ግዴታ አይደለም። እዚህ ጋር ደግሞ almond ቅባት አለኝ። ንጹህ ነው። ያው ፀጉራችሁ ንጹህ ሆኖ መቀባት የምትችሉት almond ና coconut። Almond ና coconut ም ለፀጉር በጣም የተለያዩ ለፀጉራችሁ ቫይታሚን ኢ የተለያዩ ማዕድኖች ስላሉ ለፀጉራችሁ በጣም ምርጥ ነው፣ ብትጠቀሙት አሪፍ ነው። እዚህ ጋር ደግሞ ከዚህ በፊት ሬትና ሰሊጥ የሰራሁትኝ በቤት ማለት ነው ቅባት አለኝ። እሱንም 3 ማንኪያ ተጠቅሜ ያለሁኝ። ፀጉሬን በደንብ አድርጎ ራስ አድርጎ እንዲያለሰልስልኝ ስለፈለኩትኝ ቅባቱንም በዛ አድርጌ ያለሁኝ ማለት ነው። እንግዲህ ይህንን በደንብ አርጌ ቅባቱንም እንቁላሉንም ከሩዜ ቅቤ ጋር ማለት ነው እንዲዋሃድልኝ በደንብ አርጌ እመታዋለሁኝ። በጣም ምርጥ የሆነ treatment ነው። በጣም ነው የምትወዱትኝ። ቢያንስ እንኳ ይሄንን ቋሚ አድርጋችሁ 3 ጊዜ ራሱ ብትጠቀሙት የሆነ የፀጉራችሁ ላይ የሚያሳይ ለውጥ አለው ማለት ነው። እና በጣም ምርጥ የሆነና ቆንጆ የሩዝ ቅቤ ነው ማለት ነው። እንግዲህ እንደዚህ ካቀላቀልኩ በኋላ ደግሞ እንግዲህ እየተቀባው ማሳያችሁ ነው የሚሆነው። አብራችሁን ቆዩ ውዶችዬ።
ተመልሼ መጥቻለሁኝ ማለት ነው ውዶችዬ። እንግዲህ ፀጉሬ እንደምታዩት ያው አራት ቦታ ሰርቼው ነበረ። እንደ አጋጣሚ እንደ ትናንትና ለመቀባትና ፀጉሬን ለመታጠብ ብዬ ፀጉሬን ፈትቼው ያው መቀባትም አልቻልኩም ነበር፣ አልተመቸኝም። እና ማታ ላይ በሩዝ ውሃ ማለት ነው አበጥሬ አራት ቦታ ሰርቼ ነበር ያሳደርኩትና እንደምታዩት እንዴት እንደሚያምር ወዙ ልስላሴው ራሱ ማለት ነውና ፀጉሬ ያው ከለሩ በጣም የሆነ ጥቁር አይደለም፣ የሆነ ቡናማ color ነው። ቡኒም አይደለ ግን የሆነ ቡና color ነው። በጣም የምወደው color ነው ያለውና የራሱ ማለት ነውና እንግዲህ በዚህ መልኩ የሰራሁትኝን የሩዝና የእንቁላል ቅቤን እንግዲህ በብዙ ፕሮቲን የበለጸገ ፀጉራችሁን ራሱ አንዴ ራሱ ብትጠቀሙት ማለት ነው በጣም ምርጥ የሆነ ብዙዎቻችሁ ያው ከዚህ በፊት የምሰራቸውን ብዙዎቹ ቤተሰቦቼ ተጠቅማችሁት በጣም አሪፍ ነው እያላችሁኝም አላችሁና ተጠቅማችሁ ደግሞ እኔ ብዙ ጊዜ የምሰራቸውኝ እንግዲህ እናንተም ትጠቀሙበታላችሁ የምላቸውን ነው። በብዛት ደግሞ ፀጉር የሚረግፍብኛል የምትሉ ቤተሰቦቼ ለሚረግፍባችሁ፣ ጫፍ ጫፉ ለሚደርቅባችሁ እንደዚህ ፀጉራችሁን ከመታጠባችሁ በፊት እንደዚህ ምግብ ሰርታችሁለት ብትታጠቡትና አለስለሳችሁ የሆነ የፀጉራችሁ የመርገፍ፣ የመሰባበር፣ ዘለላው የመድረቅ አቅም አይኖረውም ማለት ነውና ለስላሴ ስለሚኖረው ፀጉራችሁም እድገቱን የጠበቀ ይሆናል ማለት ነው። እና ውዶችዬ እንደዚህ አድርጋችሁ ቢያንስ በየሳምንቱ ብትጠቀሙ ትላለሁኝ ማለት ነውና በጣም አሪፍ ነው። ያው እኔ የምወደው treatment ነው። እንግዲህ በአሁኑ ብቻውን ነው፣ ከእንቁላል ጋር ብቻ ነው ሰርቼላችሁ ይዤላችሁ የመጣሁትኝ። በተለያየ ነገርም ያው መጠቀም ትችላላችሁ። ግን እኔ ዛሬ በዚህ ብቻ ነው የተጠቀምኩትኝ። እንዴት ፀጉራችሁ ደግሞ የሆነ የሚያያዝ፣ በጣም ብዙዎቻችሁ ፀጉሬ ይያያዛል ለምትሉ ውድ ቤተሰቦቼ ማለት ነው። ፀጉራችሁን በምትሰሩ ሰዓትም ሆነ ቅባት በምትቀቡ ሰዓት እንደዚህ በትናንሹ ቅባት እየቀባችሁ እያበጠራችሁ እያፍታታችሁ አለስልሱት። በዛ ላይ የፀጉር መያያዙን ራሱ በጣም ነው የሚቀንስላችሁ። በዛ ላይ ፀጉራችሁንም በጣም እንደዚህ treatment ተጠቅማችሁ ቅባትም እንደዚህ በትናንሹ እየቀባችሁ እንትን የምትሉ ከሆነ ምንም የሚነቀልና የሚያያዝ አይኖርባችሁም። ሁሉንም አንድ ላይ የሆነ ሙጭር አድርጋችሁ የምትቀቡት የምታበጥሩት ከሆነ የሆነ ከኋላ ያለው ፀጉር ራሱ የሆነ የመበጠርና የቅባት የማግኘት እንትን የለውም። እንደዚህ ደግሞ በትናንሹ እኔ ቅባት ስቀባ ማየታችሁ ከሆነ treatment ም ስቀባ እንደዚህ በትናንሹ እንትን እያልኩኝ ነው። ከአይታችሁ ከሆነ ሁሉንም እኩል ነው የምቀባው፣ እኩል ነው የማበጥረው ማለት ነው። ብዙ ጊዜ የፊት ለፊት ፀጉራችን ብቻ በደንብ ይቀባል፣ የፊት ለፊት ፀጉራችን ብቻ በደንብ ይበጠራል። የኋላው ደግሞ እንትን ስለማይል ቅባትም ሆነ የሆነ ማበጠርም ስለማያገኝ የሆነ ሽፍንፍን ብሎ ስለሚቀር ማለት ነው። ከፊት ለፊታችን ረዥም ከኋላ ያለው ፀጉራችን ደግሞ አጭር የሚሆንበት እንትን አለ ማለት ነው። እና ፀጉራችሁ ራሱ እኩል ሆኖ ከፊትም ከኋላም እኩል የሆነ የፀጉር ዘለላ እንዲሆንላችሁ ስትቀቡም ሆነ ስታበጥሩ በዚህ መልኩ ብታበጥሩት በደንብ አድርጎ ለማበጠር ይረዳችኋልኝ ማለት ነው። እንግዲህ ውዶችዬ በጣም አሪፍ treatment ነው። ሩዙን ፈልጋ ይሁን እንቁላሉን ፈልጋ ይሁን አላቅም። አንድ ንብ እንደዚህ እየተቀባሁኝ አስቸግረኝ እሺ እያልኩ እያባረርኩ ነው የተቀባሁትኝና በጣም ነው ደግሞ ደስ የሚለው። በዛ ላይ የ almond ቅባቱም ኮኮናቱም ስላለበት የሆነ ሽታው ራሱ እስማም በጣም ነው ደስ የሚለውኝና እንግዲህ በዚህ መልኩ ሁሉንም ፀጉሬን ቀብቼዋለሁኝ። እንደዚህ ያው ወፈር አድርጌ ሰርቼው ስለነበረ በደንብ አድርጋችሁ ስትቀቡ ደግሞ ዘለላውን ጫፍ ጫፉን ምናምን ቅባት ቀብታችሁ እንትን ስትሉ ራሱ መንታ ካለው ራሱ ተሰባብሮም እንዲወርቅላችሁ የሆነ ሽት ምናምን አድርጉት ማለት ነው። እንግዲህ ውዶችዬ እንደዚህ አድርጌ ሁሉንም እንግዲህ ተቀብታችሁ ስትጨርሱ የተቀባችሁ treatment ም ሆነ ቅባቶች ወደ ውስጥ እንዲገቡ ማለት ነው። በደንብ አድርጋችሁ ቢያንስ ከ5 እስከ 10 ደቂቃ የሚሆን ያው መርሳት የሌለባችሁ ነገር ቢኖር ማሳጅ ማድረግ ነው ማለት ነው ውዶች። ማሳጅ በምናደርግ ሰዓት እንግዲህ የፀጉር የደም ስራችን ይነቃቃል። ያል ደግሞ እንግዲህ ፀጉራችንም በፍጥነትም እንዲያድግልን ያደርግልናል ማለት ነው። እንግዲህ እንቁላሉም ሆነ ሩዙም ሆነ የተለያዩ ማዕድናት በተለያዩ ፕሮቲን የበለጸጉ ናቸው። ለፀጉራችን በጣም በጣም በተለያዩ ነገሮች ያው ይጠቀማሉ። በ conditioner፣ በሻምፖ እንዲሁም በቅባት በተለያዩ ለፊትማ ልነግራችሁ አልችልም። ለፀጉር፣ ለፊት፣ ለውበት በቃ ለተለያዩ እንትኖች የሚውል ነው። እንግዲህ ሩዝ በጣም ብዙ ጥቅሞች አሉት። እኔ እንግዲህ ከሱ አንዱ ደግሞ ዛሬ ለፀጉር ይዤላችሁ መጥቻለሁኝ። ትወዱታላችሁ ብዬ አስባለሁኝ። አሁን ላይ ትንሽ ቅዝቃዜ ስለሆነ ቢያንስ ከአንድ ሰዓት እስከ አንድ ሰዓት ተኩል በላስቲክ ሽፍን አድርጋችሁ አቆይታችሁ ያው እንግዲህ መታጠብ ነው ማለት ነው። ከዛ በላይ ባታቆዩት አሪፍ ነው። ምክንያቱም ቅዝቃዜ ስለሆነ ያው ራሳችሁ ሊያማችሁ ስለሚችል ማለት ነው። እንግዲህ ውዶችዬ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል።
በሌላ ቪዲዮ እንግዲህ እስከምንገናኝ ድረስ ቸር ያገናኘን እያልኩኝ እንግዲህ በዚሁ እሰናበታችኋለሁ። በጣም የምትጠቀሙበትና የምትወዱት ቪዲዮ ነው፣ ተጠቀሙበት እላለሁኝ።